በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአቡነ አረጋዊ ታሪክ ይህ ነው። አቡነ አረጋዊ አባቱ ንጉሥ ሮም ይስሐቅ፣ እናቱ አድና ይባላሉ። ሀገሩ ሮም ነው። እናት አባቱ ገብረ አምላክ ብለው ሲጠሩት ዘሚካኤል የሚለውን በመነኮሰበት ወቅት የወጣለት ስም ሲሆን አረጋዊ የሚለውን ወደ ኢትዮጵያ መጥተው በቤተ ቀጢን በነበረበት ጊዜ በፍጹም ፍቅርና ትሕትና ስላገለገለ ወንድሞቹ አረጋዊ ብለው ጠሩት። ጥበብ መንፈሳዊ ሲማር አድጎ 14 ዓመት ሲሆነው ከአዝማደ ነገሥት የሆነች ሚስት አጩለት። ሚስቱን ትቶ ወደ ጽርዕ ኮብልሎ ዳውናስ ገዳም ገብቶ ማዕረገ ምንኩስናን ተቀብሏል። በዚህም የተነሳ ከዘመዶቹ አምስቱ ዜናውን ሰምተው መንፈሳዊ ቅናት አድሮባቸው ዓለምን ትተው ገዳም ገብተው በምንኩስና ተወስነዋል። እነሱም ጴንጤሌዎን፣ ይምዓታ፣ ጉባ፣ አፍጼ፣ ጽህማ፣ ሊቃኖስ፣ አሌፍ ናቸው። አቡነ አረጋዊ ከዕለታት አንድ ቀን እናቱ ዕድና ዜናውን ሰምታ ልትጠይቀው መጣች። እናት ትፈልጋለች አሉት። ወጥቶ ለምን መጣች ሲላት፣ ልጄ አንተ በሕፃንነት የናቅከው ዓለም ለእኔ ምን ይረባኛል ብዬ ነው አለችው። እሱም አመንኩሶ ከሴቶች ገዳም አስገባት። ከ5 ዓመት በኋላ በእምነት ወደምትመስላቸው ሀገረ ኢትዮጵያ መጥተዋል። እናቱም አብራ ወደ ኢትዮጵያ መጥታለች። ዘጠኙ ቅዱሳን ወደ ኢትዮጵያ የመጡበት ምክንያት ጉባኤ ኬልቄዶን የሁለት ባህሪ እምነት አንቀበልም ብለው ሲሆን፣ ይህም የቁስጥንጥንያው ሊቀ ጳጳስ ንስሮስ ለኢየሱስ ክርስቶስ ሁለት ባህሪ አሉት፣ ለመለኮቱ አንድ አካል አንድ ባህሪ፣ ለትስብእቱ አንድ አካል፣ ወላዲተ አምላክ አትባልም የሚለውን ስህተቱን ሊቃውንት ነን የሚሉትን ሁሉ አሳምኖ ስለነበር አንዷን ቤተ ክርስቲያን ከሁለት ከፈላት። ደጋፊዎቹም ከመከፈል አልፈው ስለ ክርስቶስ መሰደድ ሳይሆን ማሳደድ ጀመሩ። በዚህ ጊዜ የቄርሎስንና የዲስቆሮስን የተዋሕዶ ቃል የተቀበለው በሰላም ለመኖር ወደ ኢትዮጵያ መሰደድ ጀመረ። ከእነዚህም በይበልጥ የአባ ቴዎድሮስና የአባ ጳኩሚስ ደቀ መዝሙር የነበረ አባ ዘሚካኤል በገዳመ አስቄጢስ በነበረበት ሰዓት ስለ እመቤታችን ከተጻፈው ነገር ማርያም ጌታችን ኢትዮጵያ አስራት እንደሰጣት በመሰማቱ አምስቱን አስከትሎ ወደ ኢትዮጵያ በንጉሥ አልአሜዳ ዘመን በ408 ዓመተ ምህረት ገዳም መጡ። ከአባ ጳኩሚስ እንደተማሩ ስርዓተ ምንኩስናን ማስተማርና ማመንኮስ ጀመሩ። በዚህም ታሪክ ባጭሩ ከላይ እንደጠቀስኩት ሁሉ ወደ 41 ገዳማት መስርተዋል። አቡነ ዘሚካኤል መጽሐፈ መነኮሳትን ከጽርዕ ቋንቋ ወደ ግዕዝ መልሶታል። የሱርስትን ቋንቋ አዋቂ ስለነበር አስቀድሞ በቤተ ቀጢን 5 ዓመት የግዕዝን ቋንቋ ከአምስቱ ጋር ተምሯል። ስምንቱ ጓዛቸውን ጠቅልለው ከአክሱም ገቡ። አባ ገሪማ እስከዚህ ድረስ በሮም ነግሶ ይኖር ነበር። አልአሜዳም በነገሰ በአንደኛው ዓመት ልካውበት መንግስቱን ትቶ መጥቶ ዘጠነኛ ሆኗል። ከ12 ዓመት በኋላ በየራሳቸው ተበታትነው ገዳም መስርተዋል። አባ አረጋዊ እናቱ ዕድናንና ተማሪው ማትያስን አስከትሎ ተስዓቱ ቅዱሳን መንፈስ ቅዱስ በመደበላቸው ቦታ ለማስተማር ሲበታተኑ አቡነ አረጋዊ ከአክሱም በስተ ምስራቅ 70 ኪሎ ሜትር ያህል ርቆ ወደሚገኘው ወደ ዳሞ ተራራ ሄዷል። ደብረ ዳሞ ዙሪያው ገደል በመሆኑ መውጫ አልባ የሆነውን ታላቁን የደብረ ዳሞን ገዳም መሰረተ። ይህም የሀገራችን የመጀመሪያው ስመጥር ገዳም ነው። በአቡነ አረጋዊ ጥያቄ መሰረት በስድስተኛው መንግስት ክፍለ ዘመን ደብረ ዳሞ ተራራ ላይ አጼ ገብረ መስቀል የእመቤታችንን የቅድስት ድንግል ማርያም ቤተ ክርስቲያን አሰራ። ቤተ ክርስቲያኑ ሲሰራ ለሰራተኞች መውጫና መውረጃ የተሰራውን ደረጃ በንጉሥ ትእዛዝ ስለተነሳ ከዚያ ጊዜ ጀምሮ ማንኛውም ሰው ወደ ገዳሙ የሚደርሰው ከላይ በሚላክለት በ16 ሜትር በሚሆነው የተጎነጎነ የጠፍር ገመድ ወገቡ ላይ ታስሮ በመጎተት ነው። ወደ ገዳሙ እንዲወጡ የሚፈቀድላቸው ወንዶች ብቻ ሲሆኑ በስለትም ሆነ በሌላ ምክንያት ከዶሮ በስተቀር እንስት የሆኑ እንስሳት ወደ ገዳሙ እንዲወጡ አይፈቀድም። ለሴቶች በእግረ ገዳም መስርቶ ዕድናን እመምኔት አድርጎ ሾመላቸው። ወደ ደብረ ዳሞ ለመውጣት ፈልጎ ኢዮን ተራራ በምን ልውጣ እያለ ሲያስብ የታዘዘው ዘንዶ መጥቶ ጅራቱን ከተራራው አድርጎ የምትቀምሰው የምትልሰው አታገኝ፣ ቀኑ ሐሩር የሌሊቱ ቁር አያስቀምጥህም አለው። ይልቅስ እንደታዘዝከው ጅራትን አውርደ ጎትተ አውጣኝ አለው። 8 ክንድ በሚያክል ጅራቱ ጠምጥሞ ቅዱስ ሚካኤል በሰይፉ እየጠበቀው ከተራራው ራስ አድርሶታል። ወዲያው ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ብሎ አመሰገነ። ስለዚህም ደብረ ሃሌሉያ ተባለ። እስከዚህ ቀን ድረስ እህል የሚቀመሰው በሰንበተ ክርስቲያን ብቻ ነው። ከዚህ ዕለት ጀምሮ ህብስተ ሰማያዊ ወይን እየመጣለት ቀድሶ ይቀበል ነበር። ተሰዓቱ ቅዱሳን መካከል አቡነ አረጋዊ በግብፅ አባ እንጦስ በመሰረቱት ገዳም በተማረው መሰረት በኢትዮጵያ የመጀመሪያውን ገዳማዊ ኑሮ መስራች አባት ነው። አቡነ አረጋዊ ከአጼ ገብረ መስቀልና ከቅዱስ ያሬድ ጋር በደቡብ የሀገራችን ክፍል እየተዘዋወረ ወንጌልን ሲያስተምር ጋሞ ጎፋ ውስጥ ውሃ ከሌለበት ቦታ ደርሶ መሬቱን በመስቀል ባርኮ በአንድ ስፍራ ላይ በታምር አርባ ምንጭ አፍርቷል። በዚህም ምክንያት ከተማው አርባ ምንጭ በመባል ይጠራል። ከዚያውም አካባቢ የምትገኘውን ደብረ ማርያም ብርብር ገዳምን በመጎብኘት ወንጌልን በመስበክ አካባቢውን ባርኳል። ብርብር ማርያም ክርስቶስ ልደት በፊት እንደነ አክሱም ጽዮን፣ ተድባበ ማርያም፣ መርጡለ ማርያምና ጣና ቂርቆስ ቤተ መቅደስ ምኩራብ ተሰርቶ በኦሪቱ ስርዓት መስዋዕተ ኦሪት ይሰዋበትና የብሉይ ኪዳን ትምህርት ይሰጥባት እንደነበር ይነገራል። በገዳሙም ከ6000 የሚበልጡ መነኮሳት ተሰብስበዋል። 99 ዓመት ሲሆነው ጌታ ተገልጾ መንግስትን ትተህ ስላገለገልከኝ መንግስተ ሰማያትን አወርስሃለሁ፣ መታሰቢያህን ላደረገ በጸሎትህ ለተማመነ ግርማ ሞገስን በመላእክት ፊት እሰጠዋለሁ። በስምህ ለተራበ ያበላ፣ ለተጠማ ያጠጣ፣ ቤተ ክርስቲያን የሚሰራ፣ ገድልህን የጻፈ ያጻፈ፣ የሰማ ያሰማ እስከ 15 ትውልድ እምርልሃለሁ። የእናትን መቃብር እንደ ሙሴ መቃብር እሰውረዋለሁ፣ አንተንም ሞት አያስደነግጥህም ብሎ ተስፋውን ነግሮታል። እዛም መነኮሳቱን ሰብስቦ ከዛሬ ጀምሮ በስጋ አታዩኝም አላቸውና በእግዚአብሔር ጸጋ እንደ ሄኖክና ኤልያስ ከሞት ፊት ተሸሸገ። የተሰወረበትም የበዓሉ መታሰቢያ ጥቅምት 14 ቀን ነው። አጠቃላይ ተስዓቱ ቅዱሳን በእግዚአብሔር እርዳታ በነገስታቱ ድጋፍ በራሳቸው ተግተው በማስተማር በአክሱምና በአካባቢዋ ለነበሩ ክርስቲያኖች ሕይወት ግብረ ገብነትን የተከተለ እንዲሆን አስተምረዋል። በከተማዋ ራቅ ብለው ከሚኖሩ ሰዎች መካከል ደግሞ ጣዖት ማምለክ እንዲወገድና በምትኩ ክርስትና እንዲስፋፋ በማድረግ ከፍ ያለ አስተዋጽኦ አበርክተዋል። ተስዓቱ ቅዱሳን ከስብከተ ወንጌል ተግባራቸው በተጨማሪ አባ ሰላማ በመቀጠል ቅዱስ መጽሐፍትን ከዕብራይስጥ ከጽርዕና ከሱርስ ወደ ግዕዝ ተርጉመዋል። ስለፈጸሙት ተግባር ስብከተ ወንጌል ስለማስፋፋታቸውና ስለ ቅድስናቸው ቤተ ክርስቲያን ቅድስና ሰጥታ በዓለ ዕረፍታቸውን ታከብራለች። አቡነ ዘሚካኤል በሕፃንነቱ ዓለምን ንቆ መውጣቱ፣ ሥርዓተ ምንኩስናን በመቀበል በጾም በጸሎት ተወስኖ መኖሩ፣ ወደ ደብረ ዳሞ በዘንዶ መውጣቱ፣ በደብረ ዳሞ ያለ መብልና ያለ መጠጥ መኖሩ፣ ቃል ኪዳን መቀበሉ ወዘተ ይነገራል። የአቡነ አረጋዊ በረከትና ምልጃቸው ከኛ አይለየን። ወስብሐት ለእግዚአብሔር።